ጤና ይስጥልኝ። የአርትሲ ኦንላይን ዜናዎችን የደን ገብረ እግዚአብሔር ይዤላችሁ ቀርቤያለሁ። ጥቃት በደረሰባቸው አካባቢዎች ሰላምና ደህንነትን መመለስ ቅድሚያ የሚሰጠው ተግባር መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በንጹሐን ዜጎች ላይ በህገ ወጥና በኢመደበኛ ኃይሎች የሚደርስ ጥቃት እና የዜጎችን መተዳደሪያ ማውደም ተቀባይነት የለውም ብለዋል። ከቅርብ ጊዜ ወዲህ በቤንሻንጉልና ኦሮሚያ ክልሎች ዋና ዓላማቸውን ህብረተሰቡን ማሸበር በሆኑ አካላት የተፈጸመው የሰው ልጆችን ህይወት የሚቀጥፍ ዘግናኝ ድርጊት የምንታገሰው አይደለም ሲሉም አስጠንቅቀዋል። ጠቅላይ ሚኒስትር አብይ ጥቃት በደረሰባቸው አካባቢዎች ላይ ያሉ ዜጎችን ሰላምና ደህንነት መመለስ ቅድሚያ የምንሰጠው ተግባራችን ነው ሲሉም ገልጸዋል። የሰብአዊ መብት ኮሚሽን ሰሞኑን ባወጣው መግለጫ በታጣቂ ኃይሎች በምዕራብ ወለጋ ጊምቢ ወረዳ የተፈጸመው ጥቃት እንዳይደገም መንግስት እርምጃ እንዲወስድ ጥሪ ማቅረቡ ይታወሳል። የኮሚሽኑ ሪፖርት እንደሚያሳየው በአካባቢው በደረሰው ጥቃት የንጹሐን ዜጎች ህይወት ጠፍቷል፣ በርካታ ንብረትም ወድሟል። አሁንም በአካባቢው ከፍተኛ የጸጥታ ስጋት በመኖሩ ምክንያት ነዋሪዎች በአፋጣኝ የመንግስት ድጋፍ እንዲደርስላቸው በመጠየቅ ላይ ይገኛሉ ብሏል ኮሚሽኑ። በአዲስ አበባ የሶስተኛ ዙር የኮቪድ-19 መከላከያ ክትባት ዘመቻ በዛሬው ዕለት መሰጠት ተጀመረ። ለቀጣዮቹ 10 ተከታታይ ቀናት በሚሰጠው ክትባት እድሜያቸው 12 ዓመትና ከዚያ በላይ የሆናቸው ሁሉ አገልግሎቱ እንደሚያገኙ ተገልጿል። ክትባቱ በሁሉም የመንግስት ጤና ጣቢያዎችና ሌሎች የተመረጡ ጊዜያዊ የክትባት መስጫ ጣቢያዎች በዘመቻ መልክ እንደሚሰጥ ታውቋል። በዚህ የሶስተኛ ዙር የክትባት ዘመቻ መጠኑ 249 ሺህ የሚሆን የክትባት ዶዝ ለመስጠት መታቀዱን ከአዲስ አበባ ጤና ቢሮ ያገኘነው መረጃ ያመለክታል። ኮቪድ-19 አሁንም በህብረተሰቡ ዘንድ የጤና ስጋት ሆኖ መቀጠሉና ማህበራዊና ኢኮኖሚያዊ ጫና እያሳደረ ሲሆን ይህን ጫና ለመቀነስ ክትባቱን መውሰድ እንደሚገባ ተነግረዋል። የአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ ሶስተኛ ዙር የኮቪድ-19 መከላከያ ክትባት ዘመቻውን በአዲስ አበባ ከተማ ክፍለ ከተማ ሚኪላንድ ጤና ጣቢያ ተገኝተው አስጀምረዋል። በክረምቱ ለጤና እክል የሚሆኑ የውሃ ወለድ በሽታዎችን የመከላከል ጥንቃቄ እንዲደረግ የጤና ሚኒስቴር አሳሰበ። በጤና ሚኒስቴር የሃይጂንና የጤና አጠባበቅ ምክትል ዳይሬክተር አሸረፈ ዲኖያ እንዳሉት በክረምት የዝናብ መብዛት ምክንያት በሚታቆር ውሃና ጎርፍ የውሃ ወለድ በሽታ የመከሰት አጋጣሚ የበዛ ነው። የውሃ ወለድ በሽታ ዋነኛ ምልክቱ የውሃ ብክለት መሆኑን ጠቁመው በተለይም ኮሌራ፣ ተቅማጥ እንዲሁም የቆዳና ተያያዥ የጤና ችግሮችን የሚያስከትል መሆኑን አስረድተዋል። የበሽታውን መንስኤ በቅጡ በመረዳት ህብረተሰቡ ተገቢውን የመከላከል ስራ እንዲያከናውን ሚኒስቴሩ የማንቃት ስራዎችን እየሰራ መሆኑን ጠቅሰው ይህው ጥረት ቀጣይነት ይኖረዋል ብለዋል። የውሃና ምግብ ብክለትን መከላከል በሚቻልባቸው ዘዴዎች ላይ በማተኮርም ከመከላከል አንጻር ከሚመለከታቸው ሴክተሮች ጋር በመተባበር ብዙ መሰራቱን ተናግረዋል። በቀጣይም መንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር የማህበረሰብ ጤናን የመጠበቅ ተግባር ተጠናክሮ የሚቀጥል መሆኑን አረጋግጠዋል። ቻይና የተሳካ የመካከለኛ ርቀት የጸረ ባዮቲክስ ሚሳኤል ሲስተም ሙከራ ማድረጓን ይፋ አደረገች። የቻይና መከላከያ ሚኒስቴር ባወጣው መግለጫ ሙከራው ቤጂንግ ከየትኛውም አቅጣጫ ሊቃጣባት የሚችለውን የሚሳኤል ጥቃት መከላከል ላይ ያተኮረ ነው ብሏል። ሙከራው የታቀደለትን ግብ ያሳካ ነበር ያለው ሚኒስቴሩ ዓላማውን መከላከልን እንጂ በየትኛውም ሀገር ላይ ስጋት ለመፍጠር እንዳልሆነ ይታወቅልን ነው ያለው። ቻይና በህዋ ላይ የሚንቀሳቀሱ ሳተላይቶችን ሊያወድሙ በሚችሉ ሚሳኤሎች ዙሪያ ሰፊ ጥናትና ምርምር እያደረገች መሆኗን አልጀዚራ በዘገባው አስነብቧል። ከመሬት ወደ አየር የሚወነጨፈው ይህ የጸረ ሚሳኤል ሙከራም የዚሁ መርሃ ግብር አንዱ አካል እንደሆነ ነው የተገለጸው። ቤጂንግ እነዚህ ምርምሮችና ሙከራዎች የምታደርገው በቀጠናው ካሉ ሀገራት በጦር መሳሪያ ዝግጅቷ አንሳ ላለመታየት መሆኑን የፖለቲካ ምሁራን ተናግረዋል። ይህም በአካባቢው ያለውን ውጥረት ከመቼውም ጊዜ በባሰ ሁኔታ ከፍ ወዳለ ደረጃ እንዳሸጋገረው ስጋት ፈጥሯል ነው የተባለው። ቻይና እንደ አውሮፓውያን አቆጣጠር ከ2010 ወዲህ ባሉት ዓመታት ሶስት ያህል ተመሳሳይ የጸረ ሚሳኤል ሙከራዎችን ማድረጓ ይታወቃል። ዜናዎቻችን እነዚህን ይመስሉ ነበር። መልካም ጊዜ።